ተጨበረበረ። ለዚህ ይሰገዳል እንጂ ብል መብቴ ነው። እዚህ ቤት
ላሳይ።
አዎ፣ በደንብ በደንብ ብላ ብላ፣ ውሃው አለ፣ ውሃው ልካፈ።
ክበት።
እንደው ታረቀ።
ሰላም እንደምን አላችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት በኩራት ልጆች፣ በወደደን ባከበረን በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እኔ ቸሩ መድኃኔዓለም የተመሰገነ ይሁን። ይህ 27 ሚዲያ ነው። በዚህ ዩቲዩብ ቻናል ላይ የተለያዩ ኦርቶዶክሳዊ የሆኑ ትምህርቶችን እያመጣን እንማማርበታለን። የምንታዘበውን ነገር እየታዘብን የምንማረውን ነገር ደግሞ እየተማማር እንቀጥላለን ማለት ነው። ዛሬም እናንተን ያስተምራሉ ብዬ ያልኳቸውን ቪዲዮዎችን ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረግ እንዳይረሳ። አሁን ቀጥታ ወደ ቪዲዮ እናልፋለን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ
ላሳይ ለምሳሌ።
አዎ፣ በደንብ አድርገህ፣ አዎ፣ በደንብ ያድርግ። ብላ ብላ፣ ውሃው አለ፣ ውሃው ልካፈት።
ክበት።
እንደው ታረቀ። ሁለት እንደ ቤቴ ብላ።
የበላው ነው። የበላው ነው።
እንደ ቤቴ እንደ በሬ እንዳጨው ግን እዞ ባው እንዳትል ብላ። ሶፍት ይረስኩና ፈናጥር ቀስ ብለህ ብላ። ማስቲካ።
ምነው ቀና እንዴ?
እሺ፣ ጨረስክ? እሱ ጨረስክ?
ምሳ መጠብ
ጨረስክ? እሱ ሳር ይኸው እንዳንተ ሳር በልቶ።
ይሄ ደግሞ የግመል ቅቤ ነው። ቅቤ በልተህ ታውቃለህ? አዎ።
ውይ በስመ አብ ወልድ መንፈስ ቅዱስ።
እሺ፣ ያው ሶፍት ይባላል።
በስመ አብ ወወልድ መንፈስ ቅዱስ። ሰው እኔ እኮ ይቅርታ፣ እኔ ብቻ ነው ከስቱዲዮ ውስጥ ማውራው፣ ማንም የለም ለካ አጠገቤ።
እንደ ምግብ ነው።
ያው ሰው እንደ ቤቱ ነው አይደል? አመት በዓልም ስለሆነ በባዶ ከሚሸኝ ብዬ እኮ እና አልጠገብክም። ሰዎች ሰው ሆነው እንደ ሰው ያልሆኑ ከግዑዝ ጋር የሚመደቡ አካላት አታዘጋጁም። እንትን ዩኔስኮ፣ ይሄ ዩኔስኮ አይገባም። ለነገሩ እስቲ ሞክር።
ድንቃ ድንቅ ነው። አታምንም?
እስቲ እኔ አምናለሁ። አሁን ይሄን ሞክር ያለ።
እሺ፣ ይኸውልህ፣ ለምሳሌ እንድታይ ብዬ ነው።
እሺ። እንግዲህ ላሳየን፣ ላስ ላስ።
ስሌላስ በበለጠ ደግሞ
ያ ባለፈው ሰይጣን ነው አንተ፣ original ሰይጣን።
እሺ፣ አሁን ይህ ሰውዬ ምን ይባላል? ኧረ መድኃኒዓለም አባቴ በስመ አብ። ሰው ኧረ አሁን ምን ይባላል? አሁን ይሄ አሁን ይሄንን እኮ የሚከተሉት ምናምን እኮ አይጠፉም አይደል? ኧረ በስመ አብ፣ በጣም በጣም ያሳፍራል። እኔ አሁን ምን ብላችሁ ትናገራላችሁ? አሁን ይሄ ቀጥታ አሁን አማኑኤል መግባት ያለበት ሰው ነው እዚህ ሚዲያ ላይ መጥቶ ሰውን የሚያዝገው። ኧረ በጣም ይገርማል ብቻ። እሺ እንቀጥላለን ወደ ቀጣይ ቪዲዮዎች። ዲጄ ምናምን ነገር የለም። ይሄ በስመ አብ በቃ ይሄ ቀውጢ ነው። በቃ ትክክለኛ ኮንሰርት ምንም እንትን መሄድ አያስፈልጋቸውም። ኮንሰርት ምናምን ነገር አያስፈልግም። እዛው ዲጄ አለ እንግዲህ። አይ ወይ መድኃኒዓለም፣ አይ ጉድ! የዘንድሮ እኮ በቃ የማንሰማው ነገር የለም።
እስቲ የኔን አምላክ እዩልኝ፣ እዩልኝ፣ እስኪ ይህንን ውብ እዩልኝ፣ እዩልኝ፣ እስኪ ይህን ቆንጆ እዩልኝ፣ እዩልኝ፣ አለባበሱ እዩልኝ።
ይሄ እኮ ይሄ መንደር ውስጥ የሚያሽኮረምማት ወይም ደግሞ ይሄ አንድ ቆርቆሮ ስር አስደግፎ የሚስማትን ወንድ ለሱ የተዘፈነ ዘፈን ነው እንጂ የሚመስለው ይሄ ለክርስቶስ የተዘመረ መዝሙር አይመስልም። እንደው ከንፈሩን ይዩልኝ አለ ማለትሽ እኮ ነው።
በክርስቶስ እንደቀለዳችሁ እንደው ኧረ በመድኃኔዓለም እንደው የዚህ ዘመን መናፍቃኖች ደግሞ አሳፋሪ ሆናችሁ። አንዴ ራት በላን ራት ወጣን ከኢየሱስ ጋር፣ አንዴ ሃሎ ኢየሱስ እማትሉት፣ አንዷ መኝታዬ ድረስ ኢየሱስ መጣ። አረ መናፍቃን፣ አረ አምላካችሁ ግን ማን ነው? ለዚህ እኮ ነው ምንም አይነት ህብረት የለንም ከእናንተ ጋር። የሚያመሳስለን ነገር አይ ምንም ነገር የለም። የእናንተ ኢየሱስ የምትሉትና የኛ ኢየሱስ የምንለው ይለያያል የምንላችሁ በምክንያት ነው። የእናንተ ኢየሱስ እንደዚህ መልኩን ቁንጅናውን ከንፈሩን እያሉ ለሚዘፍኑለት ኢየሱስ ነው የምታመልኩት እናንተ። የእኛ ኢየሱስ ደግሞ በጣም ከባድ ነው። አምላክ ነው፣ ፈጣሪ ነው፣ ፈራጅ ነው። እንፈረዋለን። እንዴ ኧረ እባክሽ አንቺ ደግሞ አንቺና አንድ ወጠጤ ያለ እባካችሁን ኢየሱስ ላይ በመቀለድ በጣም እናንተ እየሰራችሁ ነው። እና እባክሽ እህቴ ተረጋጊ፣ ተረጋጊ እስቲ። መልካም ቀን ይሁንላችሁ፣ ይመቻችሁ።
እውነት ወንድሜ በጣም ታዝቤያለሁ። በጣም የምር አሁን እንደዚህ አይባልም። አሁን አንተ መዝሙር ብለህ ጠራው። አሁን ይሄ መዝሙር ነው። አሁን ይሄ ኧረ በስመ አብ መዝሙር እንደዚህ ከሆነ አፍንጫዬ ይወጣ። እኔ በስመ አብ እኔ ግራ የሚገባኝ ነገር እንደ መናፍቅ ጴንጤን እንደ መናፍቅ ክርስቶስን የተዳፈረ ካለ በቃ ይገርመኛል። በቃ አሁን ደግሞ እስቲ ይህንን የደብረ ማርቆስን ጭፈራ ሊጋብዛችሁ እስቲ በነጠላና በከበሮ። ትንሽ አጠረች፣ ትንሽ ረዘም ቢያደርጉልን አሪፍ ነበር። እንግዲህ ነጠላ ለብሷል፣ ከበሮ ይዘዋል፣ ጽናጽላችንም ወስደዋል። ሌላ ምን ቀራቸው? ተክህኖ ልብሳችንንም አይቀርም፣ እሱንም ይወስዱታል። በቃ አሁን ይሄ በቃ መጨፈሪያ ይሆናል ማለት ነው ነጠላ። የነጠላ ትርጉም ቢገባቸው እርግጠኛ ነኝ እንደዚህ ያደርጉትም ነበር።
ቡራኬ ቅዱስ ቁርባን።
ይኸው ለዘረፋ እንግዲህ ያው አንደኞች ናቸው እነዚህ ደግሞ ካቶሊክ ይመስሉኛል። ወይ ጉድ! እኔ እኮ ግራ ይገባ።
እኔ ምራቄን አክቱ ብዬ አፉስ ብተፋ ምራቄን ብትውጥ immediately ነው የምትፈወሰው።
ብታስመልስስ?
ይሄ አሁን ግራ የሚገባ ማለት ነው። አሁን ምራቁን ተፍቼብህ ምናምን ያለኝ ለቃሉ ብቻ በጣም ይቅርታ፣ ብቻ እንደዚህ እንደዚህ ባረግ ወዲያው ትፈወሳለህ አለ። እኛ አሁን እምነት ስንቀባ ሀገር እያዝልን በቃ።
በጣም ከፍተኛ ጨጓራ ነበረብኝ። በጣም ከፍተኛ ጨጓራ አልሰር የደረሰ ማለት ነው። 13 ዓመት ሲያሰቃየኝ የሚኖር እና የተሻለኝ እዚህ ማስተማር ስጀምር እና እንዴት ነው ጨጓራ እያለብኝ ማስተማር የምችል ብዬ እነ የኔታ ሊቀ ሊቃውንት ዕዝራ እነ የኔታ አረጋዊ መምህሮችን ሁሉ ሞግቻለሁ። ራሱ ጤና ይሰጥሃል። እሳቸው አበምኔቱ ከበፊት ጀምሮ አብረውኝ የኖሩ አባቴም ወንድሜም ናቸው፣ ያውቁኛል። እንደ ዶሮ ነው የሚያንተፋትፈኝ ጨጓራ ሲነሳ ማለት ነው። እና እዚህ መጣው የዳንኩት 12 ሰዓት በሚጸለየው በውዳሴ ማርያሙ ጸሎት ነው። ደቀ መዛሙርቱ ከዕለታት አንድ ቀን ነው እያመመኝ እንደማስተምር ያውቃሉ። ለካ ማታ ቤቴ ያመኛል። ለመግለጽ ያክል ደም ነበር ወደ ላይ የሚለኝ። ከዛ ያንን ይሰማሉ። ጠዋት እዚህ ስመጣ ግን እየሳቅኩ ነው የማስተምረው። እና መጨረሻ ላይ አንድ ቀን ውዳሴ ማርያም ስንደግም ደቀ መዛሙርቱ ተደፍተው አንነሳም አሉ። ምንድን ነው ስል ሂደህ ካልታከምክ አሉ።
ካልታከምክ አንነሳም አሉ። አይ እኔ ስዊድንም ሄጄ ነበር ተመርምሬዋለሁ፣ አዲስ አበባም ተመርምሬዋለሁ። እዚያ ያልዳንኩትን ባህር ዳር እንዴት ብዬ ነው የምድነው? ማለት የባህር ዳር ሐኪሞችን ንቄ አይደለም፣ የመሳሪያ access ኡ እንደዚህ እንደዚህ ሌሎች ቦታ ላይ በደንብ አለ ብዬ አስቤ ነው ብዬ ሳስብ ልጆቹ ሂደህ ታከማል፣ በእናንተ ጸሎት እድናለሁ ብዬ ሄድኩኝ። ሰላም ለኪ አስደግሜ ሄድኩ። ባህር ዳር ሄጄ ታክሜ ዳንኩኝ። ከዚያ ወዲህ ጨጓራዬን አሞኝ አያውቅም። ዓመት አልፎኛል። የታይሳስ ባታ እንደ ዳንኩ የእኔ ጨጓራ ይድናል የሚል እምነት የለኝም። የምሞትም በዚያ ነው ብዬ ነበር የማስበው እና ያ ጉልበት ሆነኝ። ወንድሞቼ ሲፈተኑ ሳይ፣ ተማሪዎቹ ሲፈተኑ ሲሰቃዩ፣ ምንም ምንም የምንኖርም እንደ መምህርና እንደ ተማሪ አይደለም፣ እንደ ወንድማማች ነው የምንኖረው። የማደርገውን ነገር ሁሉ ያውቃሉ። እያንዳንዱ እንቅስቃሴን፣ ስሜቴን ሁሉ ያውቃሉ። እንደዚህ እንደዚህ አስቤ አሁን ሌላ ቦታ ለስብከት ብሄድ እያንዳንዷን እንቅስቃሴን ሪፖርት አድርጋለሁ ለልጆች። በዚህ ቀን እራት ስበላ እንዲህ ሆኜ ነበር፣ ምሳ ስበላ እንዲህ ገጥሞኝ ነበር፣ አየር መንገድ እንደዚህ ሆኜ ነበር ብዬ እነግራቸዋለሁ። ነገ ሰባኪ ሲሆኑ ሊገጥማቸው የሚችለውን ነገር ሁሉ እነግራቸዋለሁ። እና እነሱም በደንብ ነው የሚከታተሉኝ። ስሳፈር ይከታተላሉ፣ ሚዲያ ላይ ሰው የት እንደደረስኩ እና ከዚያ የተነሳ የእነሱ ፍቅር እኔን ያጸናኛል።
እውነት አባታችንን እግዚአብሔር እንኳን ማረልን። ያው ኦርቶዶክስ አሏት ከሚባሉት እንቁ መምህራን አንዱ እነሱ ናቸውና እግዚአብሔር የሆነ የምር የምር እንኳን ማሮት ስላለው የአገልግሎት ዘመናቸውን ይባርክልን።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
አጭር ነገር ብቻ ነው መናገር የምፈልገው። በእንደዚህ አይነት ሁኔታ የሚፈጸሙ የትኞቹም ድርጊቶች እልባት አልባ ናቸው። ማንም መጥቶ እነዚህን ነገር በመከላከል አይቆምልንም። የሰፈር ሰው፣ የአካባቢ ሰው፣ ጎረቤት ምናምን የመሳሰላችሁ አላችሁ አይደለም? አስተምሯት። ይህም ቪዲዮ ለጎረቤቶቿ እንዲደርስ ነው የምታደርጉልኝ፣ ለመንግስት አይደለም።
እንግዲህ ብለን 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 ያቃተን ነገር በቃ በስመ አብ ማለት አሁን እቺ ልጅ normal አሁን ይህንን አረገች ለእሷ ያው ጎበዝ የሚልሹም የሚላትም አይጠፋም ምናምን በዚህ ውስጥ በቃ አንቺ ጀግና ነሽ አሁን በቃ ምስለ ስዕላቸውን አቃጠልሽ፣ ወረወርሽ፣ ተፋሽባቸው ምናምን ምናምን ያው ለመታየት ምናምን ነገር ትኩረት ለመሳብ ምናምን ነገር ኦርቶዶክስ ተዋሕዶን የሆነች ነገር ስትነካ እኛም ዝም ስለማንል እርግጠኛ ነን ትኩረት ይሰጣታል እንደዚህ ማለት ነው። ብቻ ልጅቷ አሁን ወደ ኮዬ ፈጬ ነው ምናምን ሰፈሯ ምናምን ይባላል። ለህግ አካል መናገር ድንጋይ ላይ ውሃ ማፍሰስ ነው። እኛ ራሳችን ነን ማስተማር ያለብን፣ እሱንም ደግሞ እናደርገዋለን።
ኦርቶዶክሶች ጋር ሄዶ አላዋጣውም። ምክንያቱም ኦርቶዶክስ እውነቴን ሂዱ ቀለሜን ጠይቁት፣ ሂዱና ትዝታውን ጠይቁት። ዲያቆን ለመሆን ቢያንስ ከ10 ዓመት ምናምን እንደዚህ ያስፈልግሃል። ከ10 ዓመት በላይ፣ ከ6 ከ7 ዓመት በላይ ያስፈልግሃል ዲያቆን ለመሆን መማር አለብህ። ምክንያቱም አንድ ሰው ዶክተር ነኝ ብሎ ምላጭ አንስቶ ሰው ከመቅደዱ በፊት ስልጠና ያስፈልገዋል። የቤተ ክርስቲያን ስርዓት፣ የቤተ ክርስቲያን አወጣጥ አገባብ ካላወቅ፣ ካልተማርክ፣ ግዕዙን ካላጠና፣ ዜማዎችን ካልለመድክ መሆን አትችልም። ኦርቶዶክስ ውስጥ አገልጋይ ቄስ ሆናለሁ ካልክማ እድሜ ግማሽ ትሄዳለህ። በጣም ረጅም ሰዓት ነው ይፈጅብህ። ሊቀ ሊቃውንት ጋር ለመድረስ በቃ ልትሞት ስትል ነው የምትደርሰው። እንዲህ ጺም ተንዠርግጎ የሆነ ነገር ስትሆን በጣም ነው እንትን የሚሰጡት ለአገልግሎት ክብር። መጽሐፍ ቅዱስ ወንድሞቼ፣ ማንም ሰው እንትን አስተማሪ እንዳይሆን ብሎ ያዕቆብ ይመክራል። ተነስተ አስተማሪ እንዳትሆን፣ ምክንያቱም አስተማሪነት ዋጋ ያስከፍላል። አስተማሪ ይልቁንም ፍርድና ቅጣት ይጠብቀዋል ይላል መጽሐፍ ቅዱስ። ለምን? የእግዚአብሔር ልጅ ኢየሱስ ነፍሱን የሰጠውን ሕዝብ ትምህርት አጣመቅ አስተምረህ ገሃነም ነው የሚጠብቅ። ቀላል እንትን አይደለም።
ኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት እኮ የተራበ የሚበላባት፣ የተጠማ የሚጠጣባት፣ ማደሪያ ያጣ የሚያድርባት ገብቷል። ሂድና እስቲ አሁን የፕሮቴስታንት ወንጌል አማኝ ነኝ የሚል church አካባቢ እንኳን ውስጥ ሊያስገቡ ደጅ ላይ አያሳድሩም። የኢትዮጵያ ኦርቶዶክስ ቤተክርስቲያን በከተማ ያለች ትሁን በገጠር ያለች የተቸገሩ፣ ያዘኑ፣ አይምሯቸውን የሳቱ፣ የታመሙ ሰዎች በሙሉ ዳስ ጥለው እሷ ስር ነው እኮ እሳት እያነደዱ እየሞቁ የምታሳድር። ኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ለብዙዎች መጠለያ ሆናለች፣ ሊያውም ለተቸገሩት። እስቲ የወንጌል አማኝ ቤተክርስቲያን ሄደ አንዱ ወንጌል አማኝ ቤተክርስቲያን ውስጥ እስቲ ያሳድርህ፣ ዘበኛው ከደጅ ነው የሚያባርርህ።
እንግዲህ እንደዚህ አይነትም ፕሮቴስታንት አሉ። በቃ ኦርቶዶክስን ከልብ የሚያከብሩ እንደዚህ አይነቶቹ ኦርቶዶክስን ከልባቸው የሚወዱ የሚያከብሩ፣ የራሳችሁን ሃይማኖት አክብረው የሰውንም ሃይማኖት የሚያከብሩ፣ የራሳችሁንም እንድናከብር ደግሞ የሚያስገድዱን አሉ። እንደዛች አይነት ጭንቅላቷ የወረደም አለ። ሁሉንም ላለመናገር ቢያንስ እነዚህ አሉ ብለን እናልፈዋለን።
ጥያቄ እግዚአብሔር አምላክ እንደሆነ ማስረጃ ልታሳየኝ ትችላለህ? እኔ አሁን እዚህ ጋር ኦርቶዶክስ እምነትን ልቀበልልህ እችላለሁ።
ምን ምን?
እግዚአብሔር አምላክ መሆኑን ማረጋገጫ አሳየኝ ከመጽሐፍ ቅዱስ።
ኦ ከዛስ?
ከዛማ አንተን እምነት እቀበላለሁ።
ድገሚው በደንብ ክርስቲያን አውጣላት። እግዚአብሔር አምላክ መሆኑ ካሳየንሽ ምን ልትይ?
እዚሁ ልቀበልልክ አሳየኝ አንተ።
ክርስቲያን ትሰልሰው። አንዴ ክፈትልን።
ቀጥታ እኔ አምላካችሁ ነኝ ያለበትን ቦታ እና በእኔ መንገድ ከተጓዛችሁ ቀጥተኛ መንገድ የኔ ነው ያለው ቦታ ብቻ ነው የምፈልገው።
ይህንን apply አድርጌብሽ አንድ አንድ እንደማታመጭልኝ አውቃለሁ። እኔ በብዙ እናሳይሻለን፣ ሰው እንዲፈርድ ብቻ ማለት ነው። አንብቢው። እግዚአብሔር አምላካችሁ ነኝ ያለበትን አምጡ ነው ያልሽን አንብቢው።
እሺ ወደ አለ። እሺ እኔ አምላካችሁ ነኝ፣ እኔ እግዚአብሔር አምላካችሁ ነኝ አለ። እሺ እኔን ከተጓዛችሁ ገነት ትገባላችሁ የሚል ታሳይኝ ትችላለህ?
ሌላ ጥያቄ ነው እሱ ሌላ ጥያቄ ነው።
በቃ አይ ምን አለ መሰለህ፣ አሁን ጣዖታትንም ዘወር አትበሉ፣ ቀልጠውም የተሰሩትን አታምልኩ ተብላችኋል አይደል? እሺ።
አሁን አንብቢ ይሄንን። እግዚአብሔር አምላካችሁ ነኝ ብሏል አላለም? እጨምርልሻለሁ። በቃኝ እስክትይ
ብሏል አይደለም? ስማኝ ስማኝ ነው አይደለም? በቃ እኔ አዳምጠኛ። እግዚአብሔር አምላካችሁ ነኝ ያለውን አይቻለሁ። Okay፣ አመሰግናለሁ።
ብሏል። ቀደም ምን ብለሽናል? ካሳያችሁኝ እስልምና ለቅቄ እወጣለሁ ብለሻል።
ይሄ በቂ አይደለም ለኔ።
Okay፣ እንጨምር። አሁንም እግዚአብሔር አምላካችሁ ነኝ ያለውን እንጨምር።
ነው አይደለም? ከዚህ ርዕስ እንዳወጣ ቆይ፣ አራት ቁጥርን ያዘው። ቁጥር
አምላካችሁ እግዚአብሔር ነኝ ያለውን እንጨምር።
ወይኔ እስማኝማ፣ እግዚአብሔር አምላካችሁ ነኝ ብሏል። አየሁት። ግንሳ ጣዖታትን አታምልኩ፣ በእንጨት ከብረት የተሰሩትን አታምልኩ ተብላችኋል።
አይ please አዩቲ አያት መጀመሪያ የጠየቅሽን ምንድን ነው እሱ? እኔ እግዚአብሔር አምላካችሁ ነኝ ያለበትን ካመጣችሁ እስልምና ለቅቄ እወጣለሁ። አንድ አይደለም፣ አንድ አይደለም። አይበቃኝም ካልሽ ይሄንን ጥያቄ bunch of መረጃ ሰጥሻለሁ።
ስማኝማ እኔ ምልክ
ቆይ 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 አዳምጫ አዩቲ፣ አትረብሽ አትረብሽ፣ ቆይ mute አድርጊ። ስለዚህ audience ፍረዱ። 3000 ምናምን ሰው እግዚአብሔር አምላክ ነኝ ወይንም ደግሞ አምላካችሁ ነኝ ያለበትን ማስረጃ ነው የጠየቀችን። ብዙ ነው ያሳየናት ወይ እስካሁን።
አይደለም አሁን እንትን አትበል፣ ሌላ ነገር ውስጥ አትግባ ብያለሁ። አዎ አልካድኩም እኮ እኔ ብያለሁኝ። ግን ይሄን አልኩኝ አይደለ?
እኔ ከዚህ በኋላ ሁለተኛ ኃጢአት አልሰራም። ትዕቢት ነው ይሄ። እንደዚህ አይባልም። እግዚአብሔር ይጠብቀን ይባላል። 80 ዓመት ዋሻ ውስጥ የተጋደለ መነኩሴ ነበረ። ከዚህ በኋላ ከተማ ሄጄ አንድ ወር አርፌ ልመጣ ነው አለ። ይተው አባ፣ ሴት አይተው ስለማያውቁ ይወድቃሉ አሏቸው። እኔ አባ 80 ዓመት ተቀጥቅጬ ተጋድዬ መላእክትን ለማየት በቅቼ የራስክን ውድቀት ተናገር አሉ። ሄደ። ውድቀት ገጠመው። ልጅ ወልዶ ተሸክሞ ይዞ መጣ። እንግዲህ ሰውን ካልሞተ አትመኑት አለ መጥቶ ከገዳሙ። ሰው ሲሞት ነው፣ ካልሞተ ሰው ገሌ ቅዱስ ነው አይባልም አለ። ቢሰማ ኑሮስ ምክር እኔ ቅዱስ ነኝ፣ እኔ ንጹሕ ነኝ፣ እኔ አልወድቅም አይባልም። እኔ እንደዚህ አይገጥመኝም አይባልም። ትዕቢት ነው። ቅዱስ ጴጥሮስ ሁላችሁ ትክዱኛላችሁ አላቸው ጌታ። እሱ ምን አለ መልሶ? ሌሎች ሊክዱ ይችላሉ፣ እኔ ግን በፍጹም አልክድም አለው። ቅዱስ ቄርሎስ እንዴት ነው እፎ አንቀልቀለ መሰረተ ሃይማኖት፣ አንተ የሃይማ አለት ነህ፣ በአንተ ላይ ቤተክርስቲያኔን እሰራታለሁ ብሎት ነበረ። እንዴት የሃይማኖቱ መሰረት ጴጥሮስ እንዴት ወደቀ ይልና ቅዱስ ቄርሎስ አልክድህም ብሎ በመመካቱ ነው። እንዳልክድህ ጠብቀኝ ብሎ ቢሆን ኑሮ አይወድቅም ነበር ይላል። ስለዚህ ወደ ፈተና አታግባን የምንለው እኮ ፈተና ማለት ፈርቶ እግዚአብሔርን የሚክዱበት ቀን ነው ይላሉ አባቶቻችን። እና እግዚአብሔር የሚራራ ዓይኖቹ ወደሚመለከቱት ልቡ ወደ ተሰበረ ነው።
በዓለማዊ ዘፈን ላይ mix ምናምን የሚሉት ነገር አለ መሰለኝ እና እዛ ላይ የተለያዩ ዘፈኖች ምናምን ነገር እየተመራረጡ አንዱ አንዱ ላይ እየተጨማመረ ምናምን ይደረጋል። እና መዝሙራችን ላይም ደግሞ የመጣው አስፈሪው ነገር እንደዚህ ነው። የአንዱ ዜማ ሌላ፣ የአንዱ ግጥም ሌላ፣ አንድ ላይ ይመጣል። ለጆሮ ደስ ጣዕም የሚኖረው አድርገው ለመዘመር እንደ መናፍቅ ሊያዘልል የሚችል ምናምን ነገር በጣም እኔ ያሳዝናል። በጣም እስከዚህ ድረስ መውረድ የለብንም። በቃ ዘማሪው የሰራው በዛ ዜማ በዛ ግጥም ነው። ለምን በዛ ዜማ በዛ ግጥም እየዘመረን አንሄድም? እኛ የመዝሙር እጦት የለብን። ለምን እንደዚህ እንደሚደረግ አላውቅም። እርግጠኛ ነኝ መዝሙሩን ታውቁታላችሁ እናንተ የምትሰሙት ምን አይነት መዝሙር mix አድርገው እየዘመሩ እንደሆነ። በተለይ ማህበር ላይ እንደዚህ አይነት ነገር ይበዛል እና በተቻለን መጠን ማስተካከል ያለብን ይመስለኛል ሳይረፍድ። ለዛሬ የነበረን ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe ማድረጉን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሀገራችንን ሰላም፣ ፍቅር፣ ጤና ያደርግልን። ሰላም ሁኑልኝ።